ሰላም ውድና የተከበራችሁ የአሪፍ ዜና ቤተሰቦች፣ ለአሁን ያዘጋጀላችሁ መረጃዎች ማቅረብ ጀመርን። በቅድሚያም ዋና ዋናዎቹን አስደምጣችሁ። ብሔራዊ አደጋ ቢከሰት እንቀለብሰዋለን ሲሉ ፊልድ ማርሻል ብርሃኑ ጁላ አስታወቁ። ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ ከወጡ በኋላ ሀገራችን በጸጥታና ደህንነት እየተፈተነች ነው ያሉት ፊልድ ማርሻሉ የተጋረጠብንን አደጋ በብቃት መክተን አሸንፈናል፣ ኢትዮጵያም ከብተና ስጋት ተላቃለች ብለዋል።
የተጋረጠብንን አደጋ ሁሉ በብቃት መክተንና አሸንፈን እነሆ ዛሬ ከብተና ስጋት የተላቀቀች አገር አድርገናታል።
ትሰሙታላችሁ። ይህ በእንዲህ እንዳለ በአማራ ክልል ዘመቻ ማዕበል በሚል እየተካሄዱ ያሉ ውጊያዎች ዛሬም ቀጥሏል። ሌሊቱን የነበረውን ውጊያ ተከትሎም የፋኖ ኃይሎች ቁልፍ የተባለች ከተማን ተቆጣጥሯል ተብሏል። ይህ በእንዲህ እንዳለ ከፍተኛ ባለስልጣናቱ ከሀገር መኮብለላቸው ተሰምቷል። ባለስልጣናቱ ከሀገር ከወጡ በኋላም አንመለስም ብለዋል። እንኳን ልንመለስ ሲሉም ለጓደኞቻቸው የላኩት መልእክትና ያቀረቡት ጥሪም አነጋጋሪ ሆኗል። ዝርዝሩን ይዘናል። በኦሮሚያ ክልል የተካሄዱ ያሉ ውጊያዎች ዛሬም ቀጥሏል። የኦሮሞ ነጻነት ሰራዊት ጦርም ድል ተቀናጅቻለሁ ሲል አስታውቋል። ጦሩ በአንድ ሳምንት ውስጥ ብቻም ሕይወታቸው አለፈ ያላቸው የመንግስት ወታደሮች ቁጥርም አስደንጋጭ ሆኗል። ይህ በእንዲህ እንዳለ ከአዲስ አበባ ቅርብ ርቀት 8 የብልጽግናው ባለስልጣናት ታግተዋል ተብሏል። ከወለጋም አሳዛኝ ዜና ተሰምቷል። ዝርዝሩን ይዘናል። ኢትዮጵያ ኤርትራን በተመለከተ ለአሜሪካ የላከችው ደብዳቤ እያነጋገረ ነው። የአራት ኪሎ መንግስት ሻዕቢያና ህወሓት ክረምት ጠብቀው ሊወሩኝ ነው ሲልም ለአሜሪካ ክስ አቅርቧል። ኤርትራም ምላሽ ሰጥታለች። የኢትዮጵያ ሚሊሻዎች በሱዳን ድንበር ላይ አዲስ ወረራ እየፈጸሙ ነው ስትል ሱዳን ከሳለች። ከፍተኛ ባለስልጣኑም የሱዳን ጦር አስፈላጊውን እርምጃ እንዲወስድ ጠይቋል። ከድንበር አካባቢዎች የወጡ አዳዲስ መረጃዎችን በዝርዝር እናስደምጣችኋለን። እስከ ፍጻሜው አብራችሁን ቆዩ። ክቡራን ተመልካቾች ቪዲዮ like እና share፣ ቻናሉንም subscribe በማድረግ ቤተሰብ ይሁኑን እያልን ወደ መረጃዎቹ አለፍን። በመጀመሪያም ብሔራዊ አደጋ ቢከሰት እንቀለብሰዋለን ሲሉ ፊልድ ማርሻል ብርሃኑ ጁላ አስታወቁ። የመከላከያ አዛዥና ስታፍ ኮሌጅ ያሰለጠናቸውን ከፍተኛ መኮንኖች ዛሬ አስመርቋል። በምርቃቱ ላይ ንግግር ያደረጉት ፊልድ ማርሻል ብርሃኑ ጁላም ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ ከወጡና ሀገራዊ ሪፎርሙ ከተጀመረ በኋላ ሀገራችን በጸጥታና ደህንነት እየተፈተነች ነው። ሆኖም በፈተና ውስጥም ሆነን በኢኮኖሚው እያንሰራራን በመከላከያ ተቋማት ግንባታም አስደማሚ ለውጥ አስመዝግበናል ሲሉ ተደምጧል።
አገራዊና ተቋማዊ ሪፎርም ከተበሰረበት ጊዜ ጀምሮ ኢትዮጵያ ሀገራችን በጸጥታና ደህንነት እየተፈተነች አገራዊ የኢኮኖሚ ማንሰራራት እያረጋገጠች እና በመከላከያ ተቋማዊ ግንባታ መስክ ከፍተኛ ለውጥ እያስመዘገበች ትገኛለች።
የተጋረጠብንን አደጋ በብቃት መክተን አሸንፈናል ያሉት ፊልድ ማርሻሉ እነሆ ኢትዮጵያን ከብተና ስጋት አላቀናታለን ብለዋል።
የተጋረጠብንን አደጋ ሁሉ በብቃት መክተንና አሸንፈን እነሆ ዛሬ ከብተና ስጋት የተላቀቀች አገር አድርገናታል።
ፊልድ ማርሻሉ ብሔራዊ አደጋ ቢከሰትም መቀልበስ የሚያስችል አቅም ያለው ሰራዊት ገንብተናል ሲሉም አሳስበዋል። ይህ በእንዲህ እንዳለ በሌላ መረጃም በአማራ ክልል ሰኔ 30 ከመግባቱ በፊት ዘመቻ ማዕበል በሚል እየተካሄዱ ያሉ ውጊያዎች ዛሬም ቀጥሏል። ሆኖም የፋኖ ዋና ዋና ይዞታዎችን ለመቆጣጠር እየተካሄደ ያለው ሰፊ የማጥቃት ዘመቻው የተጠበቀውን ያክል ውጤት አላመጣም ተብሏል። ከሰሜን ወሎ በተሰማው ዜናም በሰሜን ወሎ መቄት ገርገራ ከተማ ሌሊቱን ከባድ ውጊያ ሲደረግ ነበር። ዛሬ ጠዋቱንም የፋኖ ኃይሎች ገርገራ ከተማን ተቆጣጥሮት ነበር ተብሏል። በፍላቂት ከተማም ባጃጅ ተራ ተብሎ እስከሚጠራው ቦታ ድረስ የፋኖ ኃይሎች ሌሊቱን ዘልቀው በመግባት ከፍተኛ ጥቃት ማድረሳቸው ተነግሯል። በከተማ ውስጥ ከፍተኛ ውጊያ ነበር ያሉ የዓይን እማኞች በከተማ ውስጥ እንቅስቃሴዎችም ቆመው ነበር። ሆኖም ረፋዱን መንግስት ከጋሸናና ደብረ ዘቢጥ አካባቢዎች ተጨማሪ ኃይል ወደ ከተማው ማስገባቱን ተከትሎ የፋኖ ኃይሎች ከተማውን ለቀው ወጥተዋል ብለዋል። ሆኖም በውጊያው የደረሰውን ጉዳት ለማረጋገጥ አልተቻለም። ይህ በእንዲህ እንዳለ ከፍተኛ ባለስልጣናቱ ከሀገር መኮብለላቸው ተሰምቷል። በሰሜን ወሎ መርሳ ሀርቡ ወረዳ የወረዳው ምክትል አስተዳዳሪና ሌላ አንድ የወረዳው ከፍተኛ ባለስልጣን ወደ ውጭ ሀገር ኮብልለዋል ተብሏል። ባለስልጣናቱ ወደ ዱባይ መኮብለላቸውና ወደ ዱባይ ከሄዱ በኋላም አንመለስም ማለታቸው ታውቋል። ባለስልጣናቱ ለጓደኞቻቸው በላኩት መልእክትም እንኳን እኛ ልንመለስ እናንተም መውጫ ፈልጋችሁ አንድ ቀን ሳትሞቱ ብትወጡ ይሻላችኋል ብለዋል ተብሏል። ከወረዳው በርካታ ነዋሪዎች በአፋር በረሃ በኩል አድርገው ወደ አረብ ሀገራት ባህር አቋርጠው እንደሚሰደዱና መምህራን ጭምር ከተማሪዎቻቸው ጋር ይሰደዱ እንደነበር ባለፈው ወር ከመምህራን ጋር በተያያዘ የወጡ መረጃዎች አመላክተዋል። ከጎጃም ቀጠና በተሰማው ዜናም የፋኖ ኃይሎች ከተማውን ተቆጣጥረዋል ተብሏል። በደንበጫ ዛሬ ከንጋት 11 ሰዓት ጀምሮም በከተማው የተለያዩ ቦታዎች ውጊያዎች ሲደረጉ አርፍደዋል። ውጊያውን ተከትሎም አብዛኛውን የከተማውን አካባቢዎች የፋኖ ኃይሎች ተቆጣጥረውታል ተብሏል። ከደንበጫ ቅርብ ርቀት በምትገኘው አማኑኤል ከተማም በተመሳሳይ ማለዳውን ጀምሮ ውጊያ ነበር። በዚህም ከደብረ ማርቆስ ፍኖተ ሰላም የሚደረጉ የትራንስፖርት እንቅስቃሴዎች ጠዋቱን ተቋርጦ ነበር ተብሏል። ይህ በእንዲህ እንዳለ ከኦሮሚያ ክልል በተሰማው ዜናም ባሳለፍነው አንድ ሳምንት በክልሉ የተለያዩ አካባቢዎች የሚደረጉ ውጊያዎች ዛሬም ቀጥሏል። በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት ጦርም በክልሉ የተለያዩ አካባቢዎች ከአገዛዙ ጦር ጋር ውጊያዎችን አድርጌያለሁ፣ ከፍተኛ ወታደራዊ ኪሳራም አድርሻለሁ ሲል ገልጿል። ጦሩ በኦሮሚያ ክልል ምስራቅ አርሲ ኮሌ ሙኔሳና ሲሬ ወረዳዎች፣ በምስራቅ ወለጋ ኪረሙ ጊዳ አያና፣ ሳሲጋና ጉቱ ጊዳ ወረዳዎች፣ በምዕራብ ወለጋ ነጆ ወረዳ፣ በሰሜን ሸዋ ሙሎ ወረዳ፣ ምስራቅ ሸዋ ዱዳ ወረዳና ጉራ ጃርሳ አካባቢን ጨምሮም በሌሎች አካባቢዎች ላይ ከሰሞኑን ለተከታታይ ቀናት አደረግኩት ባለው ውጊያም ከ278 በላይ የመንግስት ወታደሮች ህይወት አልፏል፣ ከ220 በላይ የሚሆኑም ቆስሏል ብሏል። ካምፖችን አጥቅቻለሁ፣ በርካታ መሳሪያዎችና ተተኳሾችንም ማርኬያለሁ ሲል ጦሩ አክሏል። ይህ በእንዲህ እንዳለ በኦሮሚያ ክልል የሚፈጸሙ እገታዎች ዛሬም ቀጥሏል። በአዲስ አበባ ዙሪያ በሚገኙ የኦሮሚያ አካባቢዎች በተለይም በምስራቅ ሸዋ ከፍተኛ የብልጽግና አመራሮች እየታፈኑ ነው። ከሰሞኑን ብቻም 8 የብልጽግና አመራሮች ታፍነው ተወስደዋል ተብሏል። ከኦሮሚያ ክልል ወለጋ አካባቢ በወጡ መረጃዎችም 17 የስኳር ፋብሪካ ሰራተኞች ታግተው ተወስደዋል፣ ደብዛቸውም ጠፍቷል ተብሏል። በወለጋ ፊንጫ ስኳር ፋብሪካ የሚሰሩ 17 ሰራተኞች አበራ ተራራ እየተባለ በሚጠራው ቦታ ላይ በሚገኝ የሸንኮራ አገዳ ማሳ ውስጥ ስራ ላይ ተሰማርተው ባሉበት ሰዓት ሸኔ ናቸው በተባሉ ታጣቂዎች ታግተው እንደተወሰዱ ተናግሯል። ሰራተኞቹ ታግተው ከተወሰዱና ደብዛቸው ከጠፋም ዛሬ 2 ቀን ሆኗቸዋል ተብሏል። ታጣቂዎቹ ከዚህ በተጨማሪም ማሽነሪዎች አቃጥለዋል፣ ተሽከርካሪዎችንም ዘርፈው ወስደዋል ሲሉ የአካባቢ መረጃ ምንጮች ገልጸዋል። በሌላ መረጃም ኢትዮጵያ ኤርትራን በተመለከተ ለአሜሪካ የላከችው ደብዳቤ እያነጋገረ ነው። የአራት ኪሎ መንግስት ሻዕቢያ ሊወረኝ ነው ሲልም ለአሜሪካ ክስ አቅርቧል። ከ2 ሳምንት በፊት በፓርላማው ከኤርትራ ጋር የቃላት ጦርነት ውስጥ አልገባንም፣ ትንኮሳዎች አሉ፣ ግን አታስቡ፣ ምንም አይፈጠርም ያሉት ዶክተር ጌዲዮን ጢሞቴዎስ የሚመሩት የኢትዮጵያ ውጭ ጉዳይ ሚኒስትር ለአሜሪካ የውጭ ጉዳይ ሚኒስትር June 20 2025 ወይም ሰኔ 13 2017 ዓ.ም ላከው በተባለው ደብዳቤ ላይ ኤርትራን በተመለከተ በርካታ ጉዳዮችን ያነሳ ሲሆን ኤርትራ የኢትዮጵያን ሉዓላዊ ግዛትና አንድነት ጥሳለች ሲል በመክሰስ ኤርትራ በኢትዮጵያ ሉዓላዊ ግዛት ወራ የያዛቸው መሬቶች ለቃ እንድትወጣ ጠይቋል። ፕሬዚዳንት ኢሳያስ ከህወሓት ክንፍ ጋር ገጥመዋል፣ ሌሎች በሀገር ውስጥ የሚንቀሳቀሱ ታጣቂዎችንም እየደገፉ ነው ያለው ደብዳቤው በዚህ ክረምትም ምቹ ሁኔታ ከተፈጠረላቸው ከህወሓት ክንፍ ጋር በመሆን ኢትዮጵያን ለመውረርና ጦርነት ለመክፈት ዝግጅት እያደረጉ ነው፣ እወቁልኝ ሲልም አሳስቧል። ፕሬዚዳንት ኢሳያስ አፈወርቂ በኤርትራ 30ኛ ዓመት የነጻነት በዓል ያደረጉት ንግግርም በኢትዮጵያ ውስጥ ጉዳይ ጣልቃ የሚገባና ጸብ አጫሪ ሲል ከሷል። የኢትዮጵያን ሉዓላዊ ግዛትና አንድነት ለማስጠበቅና ለማስከበርም ኢትዮጵያ እርምጃ ለመውሰድ እንደማትቸገር በደብዳቤው ተገልጿል። አሜሪካም ኤርትራ የኢትዮጵያን ግዛት ለቃ እንድትወጣ በኤርትራ ላይ ዓለም አቀፋዊ ዲፕሎማሲያዊ ጫና እንድታደርግ የኢትዮጵያ ውጭ ጉዳይ ሚኒስትር ጠይቋል። ሆኖም ደብዳቤው ዛሬ ይፋ ከመደረጉ በፊት የኤርትራ ባለስልጣናት ደብዳቤው መጻፉን ሰምተናል በሚል አስቀድመው ምላሽ መስጠታቸው ይታወሳል። በዚህም የኤርትራ ውጭ ጉዳይ ሚኒስትር በሰጡት ምላሽ ኢትዮጵያ ውስጥ የፖለቲካ ቀውሶች ሲፈጠሩ ኤርትራ ላይ ማሳበቧን ኢትዮጵያ ልታቆም ይገባል፣ የኤርትራ ሰራዊት በዓለም አቀፍ ወሰን አከላለል በታወቀ ድንበር ውስጥ ነው ሰፍሮ የሚገኘው ብለዋል። በኢትዮጵያ ውስጥ ጉዳይ ምንም አይነት ጣልቃ ገብነት የለንም ያሉት ሚኒስትሩ የኢትዮጵያ መንግስት የባህር በር በሚል ቀጠናውን ወደ አለመረጋጋት እየወሰደው እንደሆነና ይህንንም ዓለም እንዲያውቀው የዓለም አቀፍ ተቋማትም የዓለም አቀፍ ስምምነቶችን እንዲያስከብሩ ጥሪ ማቅረባቸው ይታወሳል። በመጨረሻም የኢትዮጵያ ሚሊሻዎች በሱዳን ድንበር ላይ አዲስ ወረራ እየፈጸሙ ነው ሲል የሱዳኑ ከፍተኛ ባለስልጣን ከሰሱ። ሱዳን ትሪቡን ዛሬ የሱዳን ባለስልጣናትን ዋቢ አድርጎ ባወጣው ዘገባ የኢትዮጵያ መከላከያ ሰራዊት ሚሊሻዎችን አጅቦ ወደ ሱዳን ለም መሬት አልፋሽቃ ዘልቆ እየገባ ነው ብሏል። የምስራቅ ሱዳን አስተባባሪ ኮሚቴ ምክትል ፕሬዚዳንት ሙባረክ አልኑር ለሱዳን ትሪቡን እንደተናገሩት የኢትዮጵያ ሰራዊት በሱዳን የቀጠለውን የእርስ በርስ ጦርነት ተከትሎም ድንበር ላይ የተፈጠረውን የጸጥታ ኃይል ክፍተት በመጠቀም ባሳለፍነው ረቡዕ ሚሊሻዎችንና ገበሬዎችን አጅቦ ወደ ሱዳን ለም መሬት አልፋሽቃ እንደገባና መሬቶችን እያጸዱም የእርሻ ስራ ውስጥ ገብተዋል ሲሉ ከሰዋል። ኃላፊው አክለውም ባለፈው ረቡዕ የኢትዮጵያ ታጣቂዎች ወደ ሱዳን ተሻግረው የቁም እንስሳቶችን ዘርፈዋል፣ ይህም ድንበር አካባቢ ላይ ያለውን ውጥረት አባብሶታል ብለዋል። ኃላፊው የሱዳን ሉዓላዊ ምክር ቤትና ወታደራዊ ኃይል የሱዳንን ሉዓላዊ ድንበር ለመጠበቅና አካባቢውን መልሶ ለመቆጣጠር አስፈላጊ እርምጃዎችንም እንዲወስዱም ጠይቋል። የኢትዮጵያ መንግስት በጉዳዩ ላይ እስካሁን የሰጠው ምላሽ የለም።
ሆኖም የሱዳን ጦር ሰኔ 26 2017 ዓ.ም ወደ ኢትዮጵያ መሬት ዘልቆ በመግባት የ12 ኢትዮጵያውያንን ሕይወት እንደቀጠፈና ከ400 በላይ የቁም እንስሳቶችንም ዘርፎ እንደሄደ የአካባቢው ምንጮች ፎከስ ገልጸዋል። ዛሬ ከድንበር አካባቢዎች የወጡ መረጃዎችም የኢትዮጵያ ገበሬዎች ከሁመራ እስከ ቋራ ባሉ የድንበር ቀጠናዎች የእርሻ መሬታቸው አሁንም ድረስ በሱዳን ጦር ተነጥቆ እንደሚገኝ አመላክተዋል። ገበሬዎችም የእርሻ መሬታቸውን ተነጥቀው እርሻ ሳያርሱም አራተኛ ዓመታቸውን እንደያዙ እየገለጹ ይገኛል። በ2013 ዓ.ም የሰሜኑ ጦርነት መቀስቀስን ተከትሎም የኢትዮጵያ መከላከያ ሰራዊት አካባቢውን ለቆ በመውጣቱ የሱዳን ጦር አጋጣሚውን በመጠቀም ከ10 እስከ 46 ኪሎ ሜትር ድረስ ወደ ኢትዮጵያ ድንበር ዘልቆ በመግባት 14 የሚደርሱ የኢትዮጵያን ለም መሬቶች ይዞ እንደሚገኝ በአካባቢው በእርሻ ስራ ላይ የተሰማሩ ኢንቨስተሮች ገልጸዋል። በዚህም በአሁኑ ሰዓት 1400 የሚደርሱ ገበሬዎችና ኢንቨስተሮች ላለፉት 4 ዓመታት የእርሻ መሬታቸውን በኃይል ተወስደውም ኪሳራ ላይ ይገኛሉ ተብሏል። ሆኖም በሱዳን የእርስ በርስ ጦርነት መነሳቱን ተከትሎም የሱዳን ጦር አካባቢዎቹን ለቆ ወደ ካርቱም ሲመለስ ገበሬዎቹ ቦታቸውን መልሶ ለመቆጣጠርና ለመያዝ እንቅስቃሴዎችን ቢያደርጉም በኢትዮጵያ መከላከያ ሰራዊት እንዲመለሱ ተደርጓል ተብሏል። በአካባቢው የተሰማሩ ገበሬዎችና ኢንቨስተሮች መሬታቸው እንዲመለስ ወደ ጠቅላይ ሚኒስትሩ ቢሮም አዲስ አበባ ድረስ በመምጣት ጭምር አቤቱታና ጥያቄዎችን በተደጋጋሚ ቢያቀርቡም ጠቅላይ ሚኒስትሩ ሱዳን ችግር ላይ ስለሆነች በዚህ አጋጣሚ መሬቱን አንይዘውም፣ ችግሩ በሰላም ይፈታል የሚል ምላሽ ሰጥቷል ተብሏል። ኢንቨስተሮቹና ገበሬዎቹ 1.4 ቢሊዮን ብር የሚገመት ሀብት እንደወደመባቸው፣ ብዙ ሰራተኞችም እንደተገደሉባቸው፣ የእርሻ ካምፖቻቸውም እንደተቃጠሉባቸው፣ ከ40 በላይ ትራክተሮች እንዲሁም ከ24 ሺህ በላይ ኩንታል እህልም በሱዳን ጦር እንደተዘረፈባቸው ገልጿል። ሆኖም ከመተማ በረከት እስከ ሁመራ ቋራ ድረስ ባሉ አራት ወረዳዎች በሱዳን ጦር ተወረው የሚገኙ የኢትዮጵያ ለም መሬቶች አሁንም ድረስ በኢትዮጵያ መንግስት ቀይ መስመር ተብለው ተከልለው ይገኛሉ። የሱዳን ጦር አካባቢውን ለቆ ቢወጣም የኢትዮጵያ ገበሬዎች ወደ ቦታቸው ተመልሰው እንዳይገቡም በኢትዮጵያ መንግስት ተከልክለው ይገኛሉ ተብሏል። ክቡራን ተመልካቾች፣ ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች ዳግም እስከምንመለስ በያለንበት የዓለም ዳርቻ ቸር ያሰማን።